አቤኒ ፍቅረኛዬ መርሳት ከበደኝ የሚሉ ጥያቄዎች የተደጋገሙብኝ ነው። Comment ውስጥ አብዛኛው ጥያቄ ይሄ ነው። ፍቅረኛችሁን መርሳት ከከበዳችሁ፣ እስካሁን ስለነሱ የምታስቡ ከሆነ፣ ረዥም ጊዜ ከተለያያችሁ ቆይታችሁ እነሱን ከጭንቅላታችሁ ማውጣት ከከበዳችሁ እነዚህ ነገሮችን አድርጉ። በእርግጥ ቀላል አይደለም እነሱን መርሳት። አፍቅራችኋል እኮ፣ በአንዴ ልትረሷቸው አትችሉም። ነገር ግን እነዚህን ነገሮችን የምታደርጉ ከሆነ እነሱን በቶሎ ልትረሷቸው ትችላላችሁ። አንዳንዶቹ ዋጋ ያስከፍላሉ፣ አንዳንዶቹ ግን ቀለል ያሉ ነገሮች ናቸው። እነዚህ ነገሮችን በማድረግ የቀድሞ ፍቅረኛችሁን መርሳት ትችላላችሁ። በደንብ አዳምጡኝ። ለወንድም ለሴትም ይሰራል። አንደኛና የመጀመሪያው ውስጣችሁ የፈቀደውን ነገር አድርጉ። አፍቅሩ ተብላችሁ እንዳላፈቀራችሁ ሁላ እርሱ ተብላችሁ አትረሱ። ስለዚህ ውስጣችሁ የፈቀደውን አድርጉ። ውስጣችሁ ምን አድርጉ ነው የሚላችሁ? ባያነሱም ደውሉላቸው፣ ባይመልሱም text ላኩላቸው፣ ተከተሏቸው፣ እንገናኝ ብላችሁ ጨቅጭቋቸው። በአንድ የምትረሱት ነገር አይደለም ፍቅር። አፍቅሮ ሰውን መርሳት ለከበደው ሰው እርሳት እባክህ፣ ሴት ቢሄድ ሴት ይመጣል ወይንም ደግሞ ወንድ ቢሄድ ወንድ ይመጣል ተብሎ አይመከርም። ወደው አላፈቀሩም፣ ስለዚህ ወደው ሊጠሉ አይችሉም። ዋጋ ያስከፍላል። ሲያፈቅሩ በአንዴ እንዳላፈቀሩ ሁላ ሲረሱም በአንዴ አይረሱም። ስለዚህ ዛሬ ላይ ውስጣችሁ የፈቀደውን አድርጉ። እስኪሰለቸው ድረስ ተለማመጧቸው። ይሄ ለምን ይጠቅማችኋል? ነገ ላይ ምንም ነገር እንዳልቀራችሁ የቻላችሁትን እንደሞከራችሁ ትልቅ ማሳያ ይሆናችኋል። ውስጣችሁ ተስፋ እንዲቆርጥ የቻላችሁትን ያክል ለምኗቸው፣ ደውሉላቸው፣ ተለማመጧቸው። ሁለተኛ፣ አሁን እነሱን ተለማምጣችሁ ደክሟችኋል። አሁን በእኔ መንገድ ትሄዳላችሁ። ከእነሱ የወሰዳችሁትን ስጦታ መልሱ። ምንድን ነው የሰጠች ስጦታ? ምንድን ነው የሰጠች ስጦታ? ዋጋ አለው። እንዳትረሳት እያደረገ ያለው ነገር ያ ነው። እንዳትረሺው እያደረገሽ ያለው አንደኛው ነገር ያ ነው። ስለዚህ ስጦታቸውን መልሱላቸው። ያው ብዙ ጊዜ አይቀበሉም፣ እሺ ብለው አይወስዱም። ስለዚህ ወይ ጣሉት፣ ምንም ነው የማይጠቅምላችሁ። እናንተ ጋር ሆኖ ህመምና ናፍቆት ከመቀስቀስ ያለፈ ጥቅም የለው። የነሱ የሆነ እናንተ ጋር ያለ ነገር ካለ ጣሉት ወይንም ደግሞ መልሱላቸው። ሶስተኛ፣ block አድርጓቸው ከየ social media ው ስለነሱ መከታተል እንዳትችሉ። ቴሌግራም ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ ኢንስታግራም ላይ፣ ዋትሳፕ፣ እያንዳንዱ social media ላይ block አድርጓቸው። ስልካቸውንም ጭምር text እንዳይልኩላቸው አድርጉ። ቢልኩላችሁ ራሱ በሰው ስልክ ቢደውሉ እሺ ብላችሁ ጆሮ እንዳትሰጧቸው። ጆሮ በሰጣችሁ ቁጥር ነው ወደ እነሱ የምትሳቡት። ስለዚህ ይሄንን መስመር ቁረጡት። አራተኛ፣ ወደ ፈጣሪ ቅረቡ። የልብ ስብራት የልብን በሚያውቅ አምላክ ነው የሚታከመው። ስለዚህ ወደ ፈጣሪሽ ቅረቢ፣ ጸልይ፣ ቤተ ክርስቲያን ሂጂ፣ በሃይማኖትሽ ጠንካራ ሁኚ፣ ንስሐ ግቢ። አንተም እንደዛው በርታ፣ ጸልይ፣ ወደ ፈጣሪ ቅረብ። በዚህ ሰዓት ማንም የልብህን ስብራትና የልብህን ህመም የሚረዳ የለም ከፈጣሪ በቀር። የልባችሁን ወደ ፈጣሪ ቀርባችሁ ንገሩ። ደካማ እንደሆናችሁ እንዲያበረታችሁ ተማጸኑት። እግዚአብሔር ቸርና ልባቸው ለተሰበረ ቅርብ አምላክ ነው። ወደ እሱ ተጠግታችሁ የልባችሁን ህመም፣ ሐዘን፣ መከራችሁን እያንዳንዱን ህመማችሁን አጫውቱት። እንደ ሰዎች አይዟችሁ ብሎ አያልፍም፣ ያግዛችኋል። ምንም ሳታስቡ ትበረታላችሁ። ከየት እንደመጣ በማታውቁት አቅም ራሳችሁን ጠንክራችሁ ታገኛላችሁ። ስለዚህ ወደ ፈጣሪ ቅረቡ። አምስተኛ፣ ራሳችሁን ለማሻሻል ጠንክራችሁ ተነሱ። Physically mentally ም ራሳችሁን አሳድጉ። መጽሐፎችን አንብቢ። ጉድለትሽ ምን ላይ ነው? ውስጥሽን በእውቀት ሙይ። ለጭንቅላትሽ የምትመግቢውን ነገር ጠንቅቀሽ እወቂ። በዚህ የጥሞና ጊዜ በደንብ ራስሽ ላይ መስራት አለብሽ። አንተም ቢሆን ስፖርት ስራ፣ ራስን አጠንክር። ወንድ የሚባለው ማንነት ራስ ውስጥ ፍጠር። ጂም ውስጥ ገብተህ ከብረት ጋር ስትታገል ትክክለኛው ማንነትን ታገኘዋለህ። ፍቅር የሰበረውን ማንነትን በስፖርት ጠግነው፣ የጣለች ቦታ እንዳታገኝ ድጋሚ። ስድስተኛ፣ ስራ ፈት አትሁኑ። ስራ ፈታችሁ አትቀመጡ። ስራ ስትፈታ ነው ናፍቀሽኛል አልቻልኩም እያልክ የምትደውልላት text የምታደርግላት ስራ ስትፈታ ነው። አንቺም እንደዛው ደውለሽ የምታለቃቅሸው ስራ ስትፈች ነው። ለራስሽ ስራ ፍጠሪ። በሆነ ነገሮች ራስሽን busy አርጊ። ስራ ፈተሽ በተቀመጥሽበት ቅጽበት ነው ተሸናፊ ሆነሽ የምትገኘው። በምንም ታምር ስራ ፈተሽ እንዳትቀመጪ። ስራ የፈታ አእምሮ የሰይጣን መጫወቻ ይሆናል የሚባለው ለዛ ነው። ሰባተኛ፣ አማካሪ ጓደኛ ይኑራችሁ ወይንም ደግሞ የማማከር አገልግሎት ጀምሩ። ስለሚሰማችሁ ስሜት የምትነግሩት፣ ይሄ ይሄ ተሰማኝ የምትያት ጓደኛ፣ እንደዚህ ሆንኩ፣ እንደዚህ ልቤ እንዲህ እያለኝ ነው የምትለው ጓደኛ አፍራ። ወይንም ደግሞ የማማከር አገልግሎት ጀምር። የማማከር አገልግሎት በዚህ አጋጣሚ የምትፈልጉ ከሆነ ቴሌግራም ላይ በዚህ ቁጥር አናግሩኝ። የውስጣችሁን ህመም ለሰው ስትነግሩ ይቀላችኋል። በተለይ የምታማክሩት ሰው ሰምቷችሁ የራሱን አስተያየት የሚሰጥ የሚያበረታችሁ ሰው መሆን አለበት። ስምንተኛ፣ ብዙ ጅል ሰዎች የሚጃጃሉትን ነገር እንዳታደርጉ። እሷን ለመርሳት ወይንም እሱን ለመርሳት ብለሽ በፍጹም ሌላ ግንኙነት እንዳትጀምሩ። ይሄ ያንተ ህመም ነው። የራስህን ቁስል ራስህ አክም። ሰው ላይ ጥገኛ ሆነ ለማከም አትሞክር። አንቺም ብትሆኚ። ዘጠነኛ፣ ብዙ ጊዜ ብዙዎች ልብ የማይሉት ይህንን ነው። ስለ ቀድሞ ፍቅረኛችሁ የሚያወራ ጓደኛ ካለሽ ወይንም ካለክ ከራስህ አርቀው፣ ከራስሽ አርቂያት። እየመጣች ስለሱ የምታወራ፣ ዛሬ የት ነበር፣ ምን አደረገ፣ ምን ሆነ፣ ምን ሰራ፣ ምን እየሆነ ነው እየመጣች የምትነግርሽ ምንም አይመለከትሽም። እንድተው ንገሪያት፣ እንድታርፍና እንዳታወራ ንገሪያት። No አላርፍም ብላ ግን ሁሌ ስለሱ እየመጣች የምታወራ ከሆነ አባሪያት። እነዚህ ሰዎች እናንተ ላይ ያደረጉትን ነገር ምን እንደሆነ ታውቃላችሁ? እነሱን እንዳትረሷቸው፣ በእነሱ ፍቅር እንድትሰቃዩ የጭንቅላት ጨዋታ ተጫውተውባችኋል፣ እያወቁም ሆነ ሳያውቁ። ያ የጭንቅላት ጨዋታ እናንተ እነሱን መርሳት እንዲከብዳችሁ ያደረጉት ነገር ምን እንደሆነ ቪዲዮ ሰራበታለሁ። አንድ ሰው ካፈቀራችሁ መቼም እንዳይረሳችሁ፣ ጭንቅላቱ ውስጥ ሁሌም እንድትቀመጡ፣ ከእናንተ ሌላ ህይወት መጀመር እንዲከብደው እንዴት ማድረግ እንደምትችሉ አውቃለሁ። Toxic ነው፣ ግን ቪዲዮ መስራት አለብኝ። ብዙዎች የተጎዱበት ነው። አንድ አውቀው እንዲጠነቀቁ፣ ሁለት ከማድረግ እንዲቆጠቡ። በቀጣይ ቪዲዮ maybe ልሰራ እችላለሁ። እዚህ ድረስ ስለሰማችሁኝ አመሰግናለሁ። በጣም እወዳችኋለሁ።